ሰላም የእግዚአብሔር ቤተሰቦች፣ ሰላም እግዚአብሔር የእመቤታችን አማላጅነት አይለያችሁ በማለት እንግዲህ ሎስ አንጀለስ ይህን ሰሞን የተፈጠረውን ነገር ሰምታችኋል። ምንድን ነው የሆነው? ክርስቶስ አምላክ እንዳልሆነ፣ ክርስቶስ zero mission እንደተሰጠው፣ ክርስቶስ ደካማ እንደሆነ፣ አምላክ እንዳልሆነ ብዙ ነገር እንደተናገሩ ተመልክታችኋል። እንግዲህ እዩት መጀመሪያ ምን አይነት ሁኔታ እንደነበረች ሎስ አንጀለስ፣ አሁን ደግሞ ያለችበት ሁኔታ ምን እንደሚመስል እዚሁ የተመለከተን ነው። እንግዲህ ከ2 ቀናት በፊት የሆሊውድ actor ሯ የተናገረችውን ስሟት።
Welcome to the 82nd Golden Globes. You were incredible in Dune. Oh, woke up for all of your scenes. You were what a year you've had. Glenn, couch talks, and you'll go, "Oh, that was before the." Moms are holding strong with three shout outs. God, creator of the universe, zero mentions.
ይህ በደንብ ሰምታችኋታል። እግዚአብሔር ምን ያክል እንደተደፋፈረች፣ ባገኘችው ነገር በሰራችው ነገር እግዚአብሔር ምንም ጥቅም እንደሌለው፣ ዜሮ እንደሰጠችው፣ ለእናቷ ለአባቷ ለሌሎች የተሻለ ሰጥታ ነገር ግን ለሱ ዜሮ እንደሰጠችው ተመልክተናል ማለት ነው። እንግዲህ ተመልከቱ፣ ይሄ ለእነሱ አዲስ አይደለም። ከአሁን በፊትም Golden Award ላይ የፊልም actor ኡ ባሸነፈ ሰዓት "Thanks to Satan" ወይም ደግሞ ለሰይጣን ምስጋና አድርሱልኝ ብሎ መናገሩ እናስታውሳለን። እና እንግዲህ ወንድሞቼ እህቶቼ፣ እዚህ ላይ የምንማረው ነገር የመጨረሻው ዘመን ላይ እንደደረስን፣ ምክንያቱም ዮሐንስ ራእይ ላይ ብዙ ነገሮችን በቅዱስ ዮሐንስ አድሮ እግዚአብሔር አምላካችን ፍጥሞ ደሴት ላይ ብዙ ነገር ጽፎልናል ማለት ነው። እና ዮሐንስ ራእይ ላይ እንደተናገረው እግዚአብሔርን የሚሳደቡ፣ ሰይጣንን የሚያመልኩ ብዙ ትውልድ እንደሚፈጠር እና ደግሞ እነሱን የሐሳዊ መንገድ ከፋቾች እንደሆኑም ዮሐንስ ራእይም ቅዱሳን ሐዋርያትም ብዙ ነገሮች ጽፎልናል ማለት ነው። ስለዚህ እኛም ከዚህ ላይ ተረድተን ባለው ነገር አሁን ዓለም ላይ የተደረገውን ነገር፣ ምክንያቱም እንዴት ፈጣሪ እያለ ለፍጡር እንዴት እንገዛለን? እንግዲህ እናስተውል። ስለዚህ ወንድሞቼ እህቶቼ፣ በንስሐ በመመላለስ ስጋ ወደሙን በመቀበል እግዚአብሔርን ወይም ደግሞ የእግዚአብሔርን ቤት የእግዚአብሔርን መንግስት መውረስ እንችላለን ማለት ነው። እንግዲህ አሜሪካውያን አሁንም ወደ ክርስቶስ መመለስ ካልቻሉ ሌላ ብዙ መዓት እንደሚመጣባቸው ነው የሚነገረው ማለት ነው። እንደውም አሁን ከነገ እሁድ ጀምሮ ትልቅ ጥፋት ወይም ደግሞ እሳቱ ሊቀጣጠልና ብዙ ግዛቶችን ሊያያይዝ እንደሚችልም ብዙ ትንበያዎች እየተናገሩ ነው የሚገኙት ማለት ነው። እና እዚህ ላይ የምንረዳው ነገር ምንድን ነው? እግዚአብሔር በብዙ ነገሮች ይገስጸናል፣ በብዙ ነገሮች ይመልሰናል ማለት ነው። የፈርዖንን ልብ ተመልከቱ። እስከ መጨረሻ የበኩር ልጅ ሞቶ እንኳን መመለስ አልቻለም። እና አሜሪካውያንም አሁን እያደረጉት ያለው ይህን ነገር ነው። ሌላው በሚገርም ሁኔታ እንደዚህ አይነት ሰደድ እሳት፣ እንደዚህ አይነት አዳጋች ለማጥፋት እንኳን በጣም አስቸጋሪ የሆነ እሳት በታሪክ ተፈጥሮ አያውቅም። ማለትም ከሰዶምና ገሞራ ውጭ ማለት ነው። እና እዚህ ላይ ምንድን ነው የምንረዳው? እነኚህ ክፉነትን የአውሬው መንፈስ የተላበሱ፣ አውሬው ብዙ ታዋቂ እንደሚያደርጋቸው፣ ብዙ ነገሮች እንደሚሰጣቸው፣ በስጋ ፍላጎት ብቻ የተሸፈኑ፣ አውሬው ከክርስቶስ ጋር ተጋጭቶ አሸንፎ ምድርን የተመቻቸች አድርጎ እንደሚያኖርላቸው በማሰብ ውስጥ ብዙ አላስፈላጊ ነገሮችን በማድረግ አሜሪካውያንን የተሳሳተ መንገድ የክርስትና መንገድ እንዲስቱ ለአሜሪካውያን ብቻ ለዓለም ሕዝብ በሙሉ ሊያሰራጩ ችለዋል ማለት ነው። እና እዚህ ላይ ሕሊናቸው ምን ያክል እንደተሸፈነ፣ ምን ያክል በስጋዊ ፍላጎትና በስጋዊ ሕይወት ምን ያክል ውስጣቸው እንደተሸፈነ ነው የምንመለከተው ማለት ነው። እንግዲህ ወንድሞች እህቶቼ፣ እዚህ ላይ የምናየው ነገር ምንድን ነው? ዓለም በአጠቃላይ ክርስቶስ የተናገረውን ማቴዎስ ወንጌል ላይ ምዕራፍ 24 ላይ ሙሉን ገብታችሁ አንብቡት። ምን አይነት ነገር ሊፈጠር እንደሚችል ብዙ ነገሮች እንደሚፈጠሩ ተናግረዋል ማለት ነው። ስለዚህ ሌሎች ማስተዋል ያደላቸው ለምሳሌ ኢራንን ተመልከቱ። ኢራናውያን እንኳን በቅርብ ጊዜ ውስጥ ክርስቶስን አምነው ክርስትናን አምነው ከ1 ሚሊዮን ያላነሱ ምዕመን ወደ ቅድስት ቤተክርስቲያን ሊቀላቀሉ ይችላል ማለት ነው። በእውነት አሁንም ኢትዮጵያ ውስጥ የሚገኙ ብዙ እያወቁ እንዳላወቁ፣ ብዙ ነገሮችን መረዳት እየቻሉ እንዳልተረዱ ሆነው የእግዚአብሔርን መንገድ ለመከተል ብዙ ሰጣ ገባ ውስጥ ወይም ደግሞ ሄድ መለስ የሚሉ ብዙ ሰዎች እንዳሉ እንመለከታለን። እና በሚቻልም መጠን ከክርስቶስ ካስተማራቸው ትምህርቶች እውነተኛውን መንገድ እንዲከተሉ ማስተማር ይገባናል ማለት ነው። ስለዚህ የክርስቶስ ቤተሰቦች እዚህ ላይ ብዙ ነገሮችን በመማር መቼም የሰው ልጅ እሳት ውስጥ ገብቶ እድሜ ልኩን ዘላለም ገሃነመ እሳት እንዲኖር መቼም ሁላችን ልቦናችን ይፈቅደዋል ብዬ አላስብምና በምንችለው መጠን በምንችለው በአቅማችን እግዚአብሔር በሰጠን ጸጋ የምንችለውን ነገር በማድረግ እነዚህ ከቤተ ክርስቲያን የወጡ ከእውነተኛ መንገድ ያፈነገጡ ሰዎችን በእውነት ወደ እምዬ ቅድስት ቤተ ክርስቲያን ለመመለስ እግዚአብሔር አምላካችን ልቦናችን ብሩህ ያድርግልን። ኢትዮጵያ ሀገራችን በእውነት እውነተኛውን ሰላም ያምጣልን። የዓለምን ሕዝብ ደግሞ ልቦናው መልሶ ወደ እኛ ወደ ክርስትና ሕይወት እንዲመለስ የአምላክ ፍጹም ፈቃድ ይሆንልን። እመቤታችን በረድኤት አትለየን። ሰላም አሉ። ለቻናሉ አዲስ የሆናችሁ ቤተሰቦች እንደነዚህ አይነት የቤተ ክርስቲያን ነገሮች እንዲደርሷችሁ subscribe፣ like እና share ማድረጋችሁን።